ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን፣ በዛሬው የወቅታዊ ዝግጅታችን ከዚህ ከኮቪድ-19 ጋር ተያይዞ የምርጫ ይራዘም ጥያቄ እየተነሳ ነው የሚገኘው። እሱን ተከትሎ ደግሞ እየተነሳ ያለውን የህገ መንግስት ጉዳይ በተመለከተ ማብራሪያ እንዲሰጡን ሁለት እንግዶችን እዚህ ጋብዘናል። እንግዶቻችን የህግ ባለሙያው አቶ አለማየሁ ባጫና የአዲስ አበባ ዩኒቨርሲቲ የህግ ትምህርት ቤት መምህር የሆኑት አቶ ስሜነህ ኪሮስ ናቸው። እንግዶቻችን ጥሪያችን አክብራችሁ እዚህ ስለመጣችሁ አመሰግናለሁ። እንግዲህ ውይይታችንን ቀደም አድርጌ ለማስተዋወቅ እንደሞከርኩት አሁን የዚህ የኮቪድ-19 ወይም የኮሮና ወረርሽኝ በሀገሪቱም ሆነ በዓለም ከፍተኛ ስጋት ሆኗል። እንግዲህ በኢትዮጵያ በተለይ በኢኮኖሚ፣ ማህበራዊና እነዚህ ፖለቲካዊ ጉዳዮች ላይ ያሳደረውን ደግሞ እያስከተለ ያለውን ጫና እንዴት መግለጽ ይቻላል? ከአቶ ስሜነህ እንጀምር።
እሺ፣ አመሰግናለሁ። ኢኮኖሚያዊ ጫናውን እንግዲህ ዝም ብለን በግምት ነው ማሰብ የምንችለው። ስራ መሄድ ካልተቻለ፣ ሱቆች እንደ ልብ ካልተከፈቱ፣ ሰው መንቀሳቀስ ካልቻለ consumer ም የለም፣ supplier ም አይኖርም። ስለዚህ መቀዛቀዝ ይኖራል። ይሄ ግልጽ ነው። ይሄንንም መሰረት አድርጎ ደግሞ የሚኒስትሮች ምክር ቤት ደግሞ የግብር ስረዛ የሚያደርግላቸው አካላት አሉ። መንግስትም ተረድቶታል። መሰረታዊ የሆነ ችግር እንዳለ እንረዳለን። በማህበራዊ ችግር ደረጃ እንግዲህ እዚህ እስክንመጣ ድረስ እንኳን ያደረግነው ጥንቃቄም እና መሸማቀቅ ብዙ ነው። ሰላምታ የለም፣ መተያየት የለም፣ ተለጉሞ ነው። ማስተዋል የለም፣ እንደ ልብ መውጣት መግባት የለም፣ የትም ቦታ መሄድም የለም እና ይሄ ለራሳችን ጤንነት ቢሆንም በየቤታችን ታስረን ያለ ነው። ያው በየቤታችን ያለ ነው ማለት ነው። ብዙ ደግሞ በየመንገዱ ይታያል። ስለዚህ እነሱን አይጨምርም። ስለዚህ ማህበራዊ ችግሩም በዛ አኳያ ይታያል። ከዚያ ጋር ተያይዞ ነው እንግዲህ ይሄኛው የፖለቲካ ውጤት ያመጣውና የምርጫ ይራዘም ጥያቄ የመጣው። ስለዚህ ይሄ ኮቪድ-19 ከፍተኛ ችግር ነው ያመጣው። የበሽታው ባህሪ፣ የሚተላለፍባቸው መንገዶች ኑሮን አስቸጋሪ ስላደረገው ውጤቱ ምንም ጥያቄ የለውም፣ ከባድ ነው። ዓለም በሙሉ ተቸግሯል፣ እኛ ብቻ አይደለንም።
እውነት ነው። እንግዲህ አሁን አብዛኞቹ የያዟቸውን ትልልቅ የሚባሉ ፕሮግራሞቻቸውን እስከ መሰረዝ፣ በተለይ ምርጫ ጉዳዮች፣ ትልልቅ ዓለም አቀፍ ጉዳዮች ሁሉ እየተሰረዙ ነው። ያው በየዕለቱ እንደምንሰማው ደግሞ ስፖርታዊ እንቅስቃሴዎች ሁሉ ሳይቀር ማት ጉዳዮች ናቸው እየተበላሹ ያሉት ማለት ነው። አሁን ወደ ነሐሴ አካባቢ ምርጫ ለማካሄድ ያው ትልቅ ዝግጅት እየተደረገ እንደነበር ይታወቃል። እና ምናልባት አሁን ይሄ የኮቪድ-19 ከፈጠረው ጫና የተነሳ የኢትዮጵያ ምርጫ ቦርድ ምርጫው ሊራዘም እንደሚገባ ስምምነት ላይ በመድረስ ለሕዝብ ተወካዮች ምክር ቤት አቅርቧል። የሕዝብ ተወካዮች ምክር ቤትም እንደዚሁም አራተኛው የሚባለውን አማራጭ ሕገ መንግስታዊ ትርጓሜ ያስፈልገዋል በማለት ለሚመለከተው መርቶ በሂደት ላይ ነው የሚገኘው ማለት ነው። ምናልባት ይህንን ስጋት እንዴት መግለጽ ይቻላል? የወረርሽኝን በተለይ ከምርጫ ጋር አያይዘም ማለት ነው። አቶ አለማየሁ።
ከምርጫ ጋር ብናያይዘው constitutional crisis ወይም ህገ መንግስታዊ crisis ልንለው የምንችለው አይነት ነው። እንግዲህ ፓርላማው እድሜው 5 ዓመት ነው። ነሐሴ ላይ እድሜውን ይጨርሳል። By October 5፣ ዘንድሮ October 5 ላይ የሚሆነው ለሚቀጥለው መንግስት ስልጣኑን ማስረከብ ነበረበት። ሆኖም ግን ይህም ማድረግ አንችልም። ይህም ማድረግ ማንችለው ደግሞ አንተ እንዳልከው ኮቪድ-19 ያመጣው ችግር አለ። በኮቪድ-19 ምክንያት ደግሞ መሰብሰብ አንችልም፣ ምርጫ ወረቀቶችን መበተን አንችልም፣ ተሰልፈን መምረጥ አንችልም፣ ምርጫ ቅስቀሳዎችን ማድረግ አንችልም። የሁሉ ችግር ይመጣብናል። ስለዛ በዚህ ምክንያት vacuum እየተፈጠረብን ወይ ወና ባዶ የሆነ ነገር እየተፈጠረብን ነው ያለው ማለት ነው። Constitutional vacuum ሊፈጠርብን ነው ያለው ማለት ነው። ይህም በምንፍታው ለሚለው ደግሞ እንደ መፍትሄ አቅርበው የነበሩት ከአራቱ አንተ እንዳልከው የመጨረሻውን ህገ መንግስታዊ ትርጓሜ የሚለውን መርጧል። ህገ መንግስታዊ ትርጓሜው ለምንድን ያስፈልጋል የሚለውን፣ ከህገ መንግስት የወጣ ነው ምንድነው የሚለውን አብራርተው ገልጸውታል ጠቅላይ አቃቤ ሕጉ። እዚህ መድገሙ ምንም ትርጉም አይኖረውም። ስለዛ በዛ መሄዱ ጥሩ አማራጭ ነው ለማህበረሰባዊ ጤናውም ለምኑም ለምኑም። ግን ይሄ constitutional vacuum እንዳይፈጠር ከዚህ ቀጥሎ ምን ይሆናል የሚለውን ከህገ መንግስቱ መልስ ለማግኘት መሞከራችን ጥሩ ሀሳብ ነው።
የሚያክሉት አለ አቶ ስሜነህ?
ምንድነው መሰረታዊ የሆኑ ነገሮች ተገድበዋል ተባለ። አሁን ምክር ቤቱ ያደረገው ምንድነው? አስቸኳይ ጊዜ አዋጅ ታወጀ። አስቸኳይ ጊዜ አዋጁ የታወጀው የበሽታውን መተላለፊያ መንገድ ባህሪ መሰረት ያደረገ ነው። በትንፋሽ፣ በመነካካት በምናምን ነው የሚተላለፈው። ስለዚህ ይሄ አንድ ላይ መሆንን ይከለክላል። ስለዚህ አንድ ላይ መሆንን የሚከለክል ከሆነ የፖለቲካ መብቶች ደግሞ exercise የሚደረጉት በመሰብሰብ፣ በመደራጀት፣ በመነጋገር ነው። እነኚህ ነገሮች አይቻሉም። አስቸኳይ ጊዜ አዋጁ እነኚህን ነገሮች ውጤት አሳጥቷቸዋል። ውጤት ካሳጣቸው ዘንዳ ምርጫ ማድረግ አይቻልም። ምርጫ ማድረግ አይቻልም። ምርጫ ሳይደረግ ስልጣን ሊረከብ የሚችል ወገን የለም። ለማን ይሰጣል? ሀገር ባዶ ይሁን አይባልም። ያውም ኢትዮጵያን የመሰለ ደግሞ ግራና ቀኝ የተወጠረ ሀገር ማለት ነው። በዚህ አይነት ማህበራዊና ኢኮኖሚያዊ ቀውስ ውስጥ ባለንበት ሰዓት አስቸጋሪ ነው የሚሆነው። ስለዚህ ምክር ቤቱም የወሰደው እርምጃ ትክክል ነው። እንደ ሕግ ባለሙያ ብቻ ሳይሆን እንደ ዜጋም ሳስበው ትክክል ነው። መኖር አለብን። ወደሚቀጥለው ዘመን እኛም ልጆቻችንን መሸጋገር አለብን። ስለዚህ ይሄ መንግስት የወሰደው እርምጃ አማራጭ ስለሌለው ብቻ ነው። አማራጭ ስለሌለው ያለው አማራጭ እሱ ብቻ ስለሆነ እሱን ምርጫ ወስዷል። ትክክል ነው።
እንግዲህ እንደተነጋገርነው ያው ስጋት አለ ማለት ነው። ምርጫውን ላለማካሄድ እንዲህ አይነት ስጋቶች ተደቅነውብናል። ቅድም አቶ አለማየሁ እንደጠቀሱት ዋና ዋና የሚባሉ መሰናክሎች ወይም እንቅፋቶች ምርጫውን ላለማካሄድ የተጠቀሱ ነገሮች አሉና ይሄ አሁን አራተኛው ተብሎ ለህገ መንግስት ትርጓሜ ያስፈልገዋል፣ ህገ መንግስታዊ ትርጓሜ ያስፈልገዋል ሲባል ምን ማለት ነው የሚለውን እሱን ትንሽ ነካ እናድርግ። ምክንያቱም ይሄ ምንድን ነው ትርጉም የሚባል ነገር ብዙ ሰው እንዲህ አይነት ጉዳይ ላይ ትኩረትም ስለማድረግ ከሚመለከታቸው ውጪ ጥልቅ እንትንም ላይኖር ይችላል እና እሷንም ትንሽ ነካ አድርገን ብናልፍ ከአቶ አለማየሁ እንጀምር።
ትርጉም በህግና በ linguistic ወይም በቋንቋ ወይ በእንደዛ ብታስበው የተለያዩ ነገሮች ናቸው ያሉት። የአንድ ቃል dictionary ትርጉሙ ወይም የመዝገበ ቃላት ትርጉሙ አለ። በህግ ደግሞ የመዝገበ ቃላት ትርጉም አይደለም የምንሰጠው። ያ ባይሆን ኖሮ ህግ አውጪ፣ ህግ አስፈጻሚ ብለን እናቆም ነበረ። ህግ ተርጓሚ አንልም ነበረ። ትርጉም ያስፈለገን የህግ ትርጉም ከዛ የተለየ በመሆኑ ነው። የህግ ትርጉም አሁን ባለበት ደግሞ ህገ መንግስታዊ ትርጉምና ህግ ትርጉም ሁለቱ የተለያዩ ነገሮች ናቸው። አንድ አይነት principle ኦች አይከተሉም። ህግን ለመተርጎም የምትከተለው principle ኦች ይኖራሉ። ህገ መንግስታዊ ትርጉም ለመተርጎም የምትሄድበት ደግሞ የተለዩ ናቸው የሚሆኑት። ምክንያቱም አንድ ማወቅ ያለብን ነገር ህገ መንግስት supreme law of the land ወይም የሀገሪቷ የበላይ ህግ ነው። ከሌሎቹ የሚለየው ከነሱ እኩል ባለመተርጎሙ ነው። አንደኛው መለያው እነዛ የሚተረጎሙበት principle እሱ ላይ እንደ እነሱም ይኖራሉ፣ ከዛ ውጭም ይኖረዋል። ቃላቶቹ በተቻለ መጠን ጀነራል ነው የሚደረጉት ለብዙ አመታት እንዲሄድ፣ ለብዙ አመታት ለብዙ ትውልዶች ቀጥሎ እንዲሄድ። አሁን የአሜሪካንን ብታየው ካልተሳሳትኩ 1788 ነው መሰለኝ አይደለ? በፈረንጆቹ አቆጣጠር 1788 ላይ የወጣ ህገ መንግስት amendment ኦች ቢኖሩትም እስካሁን ድረስ አለ ማለት ነው። ጀነራል የሆኑ ቃላቶችን እየተጠቀመ የሚቀጥለውን ከወደፊት የሚመጣውን ነገር ለመታገል፣ ለማለፍ፣ flexible ለመሆን እንዲመቸው ያን አድርጎ ያልፋል። ስለዛ የኛም interpretation ስንል ወይም ትርጓሜ ስንል የ dictionary ትርጉም አይደለም፣ ወይም የመዝገበ ቃላት ትርጉም አይደለም፣ የህግ ትርጉም ነው። የህግ ትርጉም ደግሞ ከሌላው ይሄኛው የሚለየው ህገ መንግስታዊ ትርጉም ነው። ህገ መንግስታዊ ትርጉምና የመዝገበ ቃላት ትርጉም በጣም የተለያየ ነው። ያ ባይሆን ኖሮ ፍርድ ቤቶችን ባላቋቋምን፣ ህግ ትምህርት ቤቶችን ባላቋቋምን፣ ጠበቆችን፣ የህግ ባለሙያዎችን ባላስተማርን ነበረ። አርፈን ቋንቋ ትምህርት ቤት አቋቁመን ቋንቋ ትምህርት ቤቱ ያን ያደርግልን ነበረ። ይሄ ነው እንግዲህ።
መልካም ነው። ያው መቼም የህጎች ሁሉ የበላይ ህግ ነው ህገ መንግስት። ይህንን ደግሞ በማስተማር አቶ ስሜነህ ብዙ ዓመት አስቆጥሯልና ከማንም በላይ ትርጉም ይሰጠዋል፣ በተለይ በህግ ትምህርት ቤት ማለት ነው። ምናልባት የተወሰነ እዚህ ላክለው ወደ ሌላ ጉዳይ እንሄዳለን። ትርጉም ሲባል ማለት ነው።
ህገ መንግስት ማለት እንግዲህ መንግስት የሚቋቋምበት ነው። የመንግስት ስልጣን የሚደነገግበት ነው እና ይሄ ለአሁኑ ብቻ ሳይሆን ለመጪውም ነው። ህገ መንግስት ሙሉ ነው። ሁሉንም ጥያቄዎች መመለስ መቻል አለበት። ክፍተት የለውም። ክፍተት ሲኖረው እየተተረጎመ ይሞላል እና ማንኛውም ህግ ከሱ በታች ነው። ማንኛውም የመንግስት ሹም ከሱ በታች ነው። ሁሉም ነገር ከሱ በታች ነው። ህገ መንግስት ብቻ ነው ላይ ያለው፣ የእኛን ሀገር ህገ መንግስት በልዩነት ስናየው ማለት ነው። ስለዚህ ህገ መንግስቱ የበላይ ከሆነ፣ ስልጣን የሚሰጠውም የሚነፍገውም ይሄው ከሆነ በተለየ ሁኔታ ነው የሚታየው አይደለም? እና ይሄ ነው ህገ መንግስት ስንለው። ከዛ ይተርጎም የተባለው አሁን ያሬድ እንዳለው ዝም ተብሎ የሚተረጎም አይደለም። አሁን የወንጀል ህግ ለምሳሌ ክፍተት ካለ እንተውና የተከሰሰው ነፃ ይወጣል። ህገ መንግስት ግን እንደዛ አይደለም። ክፍተት ካለ ክፍተቱን ደፍነን ችግሩን መመለስ አለብን። ልዩነቱ እሱ ነው። ከዚህ የሚመነጭ መብት የለህም ብለን የምንነፍገው ወገን ሊኖር ይችል ይሆናል። ነገር ግን የሀገሪቱን ችግሮች በሙሉ መፍታት መቻል አለበት። ክፍተት ሊኖረው ይችላል፣ መደፈን ግን አለበት። ምላሽ ላያገኝ የሚችል ጥያቄ ህገ መንግስት ውስጥ አይኖርም እና ለዚህም ነው በጠቅላላው የሚደነገገው እንዳልከው ለዚሁ ነው። ጠቅለል ጠቅለል ተደርጎ ነው የሚደነገገው። መሰረታዊ የሆኑ ነገሮች ክፍተት ሲገኝበት ሊሻሻል ይችል ይሆናል። አሁን የአሜሪካ ህገ መንግስት ሰብአዊ መብቶቹ በማሻሻያ ነው የተጨመሩት። ሰብአዊ መብት ስላልነበረው ነው። የኢትዮጵያ ህገ መንግስት ግን ያንን ይመስላል። የኢትዮጵያ ህገ መንግስት በሚገርም ሁኔታ ምሉኡ ነው፣ ምሉኡ ነው። ይሄ የምንፈልገውን ያህል ይሰራል አይሰራም ሊያነጋግረን ይችላል። ግን በዚህ ዘመን እንደመውጣቱ በጣም በጥሩ አቋም ላይ የሚገኝ ህገ መንግስት ነው። ክፍተቶች ሲኖሩት ትርጉም ያስፈልገዋል። አሁን የተነሳው ችግርም ይሄንን የመሰለ ትርጉም ነው የሚጠይቀው። አሁን የተነሳው ችግር ይሄን የመሰለ ትርጉም ነው የሚጠይቀው። ስልጣን የምናሸጋግርለት ሰው ከሌለ፣ ምርጫ መከናወን ካልቻለ ምን እናድርግ? ይህንን ህገ መንግስቱ አላየም። ካላየ ቢያይ ኖሮ ምን ነበር የሚለው? ይሄንን ለመተርጎም ደግሞ የተቋቋመ አካል አለ። የህገ መንግስት ጉዳዮች አጣሪ ጉባኤ አለ፣ በህግ የተቋቋመ ነው። የፌዴሬሽን ምክር ቤት አለ፣ በህግ የተቋቋመ ነው። እነኚህ ሁለቱ አካላት ይህንን ለመስራት ነው የተቋቋሙት። በተለይ የፌዴሬሽን ምክር ቤት ህገ መንግስቱ ሲረቀቅ ሀሳብ ተደርጎ የነበረው የደቡብ አፍሪካ ህገ መንግስት እንደተረቀቀው ሁሉ የህገ መንግስት ፍርድ ቤት እንዲኖር ነበር ታስቦ የነበረው። የለም፣ የህገ መንግስት ፍርድ ቤት ቢኖር የኢትዮጵያን ብሔር ብሔረሰቦችና ህዝቦች መብት ሊያስፈጽም ስለማይችል የኢትዮጵያን ብሔር ብሔረሰቦችና ህዝቦች መብት የሚረዳ ተቋም እሱ ቢተረጉመው ይሻላል የሚል ውሳኔ ተሰጥቶ የተቋቋመ አካል ነው። የፌዴሬሽን ምክር ቤት ዋናው ስልጣኑ ይሄ ነው፣ ህገ መንግስት ትርጉም መስጠት ነው።
እንግዲህ ቅድም አቶ ሲሚና ሲገልጹ በተለይ ህገ መንግስት ገና ከመጀመሪያው ላይ እኛ የኢትዮጵያ ብሔር ብሔረሰቦች ብሎ ነው የሚጀምረው። ሁሉም ህዝብ የትኛውም ክልል በብሔር በምን በምን ልዩነት ሳይፈጠር ሁሉም ህዝብ እንዳጸደቀው ነው ህገ መንግስት ላይ የተቀመጠው። ያው እንዲህ ብለን እንውሰድ ማለት ነውና እዚህ ህገ መንግስት ውስጥ ደግሞ አንድ ሀገራዊ ምርጫ ቦርድ ነው የሚለው። አንድ ሀገራዊ ምርጫ ቦርድ ነው የሚለው። አሁን አሁን ደግሞ እየተሰማ ያለው በክልል እኛ ራሳችን ምርጫ እናካሄዳለን የሚል ነገር ተነስቷል እና እዚህ ጋር ህገ መንግስቱ ይህንን የመሰለ ግልጽ ጉዳይ አስቀምጧል። በክልል ደግሞ እንዲህ አይነት ምርጫ እናካሄዳለን የሚል ነገር ጥያቄ እየተነሳ ነው። ህገ መንግስቱን የሚቀበል ክልል ወይንም ህዝብ እንዲህ አይነት ጥያቄ ማንሳት ይቻላል? አይጣረስም ወይ? እርስ በርሱ የሚጋጭ ነገር ነው የሚመስለው እዚህ ህጉ ላይ ወዲያም ወዲህም ሳንሄድ ማለት ነው። ከአቶ አለማየሁ እንጀምር። ምንድን ነው ይሄ መጣረሱ?
ትንሽ አንተን ጥያቄ ብቀይራት በክልል ደረጃ ብለኸኛል። በክልል ደረጃ ሳይሆን በፓርቲ ደረጃ ለምርጫ ዝግጅት ማድረግ ጀምራለሁ ነው ያለው። ፓርቲው ለምርጫ ዝግጅት ማድረግ ጀምራለሁ እንጂ ምርጫ አደርጋለሁም አይደለም። ምርጫ አደርጋለሁና ምርጫ ዝግጅት ጀምራለሁ ሁለቱ የተለያዩ ነው የሚሆኑት። አንድ አሁን opinion ኣቸው ነው። Opinion ኣቸውን እንደ አንድ ህገ መንግስታዊ መብት respect ማድረግ የምንችለው ነገር ነው። ሌላውን ፓርቲ መጥቶ ይሄን ነው ይሄን የምንፈልገው ብሏል። እነሱ ደግሞ ነው ምርጫ ማድረግ ነው የምንፈልገው ብሏል። ህወሓት ማለት ነው። በመቀጠል የምንመጣበት ነጥብ ደግሞ የሚሆነው ምርጫ እነሱ እንግዲህ ምርጫ ተወዳዳሪ እንጂ ምርጫ አድራጊ አይደሉም። አይተው ከሆነ መግለጫው ላይ ከሆነ ለምርጫ ዝግጅት ማድረግ እንጀምራለን ከሆነ ምርጫ እናደርጋለን ማለት አይደለም። ዝግጅት ማድረግ እንጀምራለን፣ ስለዛ ተወዳዳሪ ነኝ ነው። አድራጊ ምርጫውን የሚያደርግ ደግሞ ሌላ entity ያስፈልጋል። አሁን ህገ መንግስቱ በአንቀጽ 102 ላይ ምርጫ ቦርድን አቋቁሞ ሲጨርስ በክልልም በሆነ በፌዴራል ደረጃ የሚደረጉ ምንም አይነት ምርጫዎችን ለዚህ ቦርድ ነው የሰጠው። ይሄ ቦርድ ነው ይሄን ማድረግ የሚችለው ብሎ ነው የሰጠው። አሁን ይሄ ለዚህ solution እንዲሆን በሚል ነው መሰለኝ መፍትሄ ነው የሚመስለው። እንግዲህ የሞራል ቅቡልና የሌለው ወይም የሞራል ልዕልና የሌለው ነው መሰለኝ የሚለው መግለጫው ላይ ሞራል ልዕልና የሌለው ተቋም ምርጫ ሊያደርግ አይችልም ነው የሚለው። እንግዲህ ምርጫ ለማድረግ ኢትዮጵያ ውስጥ ያለው ተቋም አንድ ነው፣ ምርጫ ቦርድ ነው። ስለዛ ምርጫ ቦርድን ነው ለማለት የፈለገው ያ መግለጫ ብለን ብንወስደው ይህን ማድረግ ስለማይችል ሌላ ተቋም አቋቁመን እናደርጋለን ነው የሚለው። ስለዚህ አዲስ ተቋም ለማቋቋም ነው ሀሳቡ ማለት ነው። ይሄ ደግሞ ከህገ መንግስቱ ውጭ የሆነ ህገ መንግስታዊ ህገ መንግስታዊ የሆነ override የሚያደርግ የህገ መንግስቱን እንትኖች basic principles ም ሆነ ሁሉን ነገር override የሚያደርግ ነገር ነው። ከዛ ይሄ የሚያስኬድም አይደለም፣ ብዙ መስመርም የሚስት አካሄድ ነው ብዬ ነው የማስበው።
እንደ ፓርቲ የተያዘው መንገድ።
እንግዲህ አቶ ስሜነ ልክ አቶ አለማየሁ አሁን እንደጠቀሰው ወይ ይሄ ተቀብለነዋል በህገ መንግስቱና ህገ መንግስታዊ በሆነ እንትን አካሄድ መሰረት እየተባሉ ከሁሉም ክልል እየተነሱ ነው፣ ከህወሓትን ጨምሮ ማለት ነው። ስለዚህ ቅድም እንደተገለጸው ወይ አዲስ ህገ መንግስታዊ ጥያቄ ነው መምጣት ያለበት ወይንስ ደግሞ በራሳችን መንገድ፣ ምክንያቱም እየተባለ እንዳለው ማለት ነው። ለምሳሌ እነዚህ የፌዴራል ኃይሎችን እነዚህ ጋር ሆነን ምናምን የሚሉ ተያያዥ ያሉ ነገሮች አሉ መግለጫው ላይ የተነሱ ማለት ነው። ይሄ እንዴት ነው የሚታየው? አሁን እየተጣረሰ ነው እየተጣረሰ አይደለም የሚለው ነገር በግልጽ መውጣት ስላለበት፣ ህገ መንግስቱ እየተደፈጠጠ ነው ምን እየሆነ ነው የሚለው ነገር ሰው እንዲረዳውም ጭምር ማለት ነው።
እንግዲህ ምንድን ነው ፖለቲከኛ ስትሆንና የህግ ባለሙያ ስትሆን ትንሽ ይለያያል። እንደ ህግ ባለሙያ ነው የማየው። እንደ ፖለቲከኛ ብዙ ነገር ሊሉ ይችላሉ። ማለትን የሚገድብ ነገር ስለሌለ የሌሎችን መብት እስካልተጋፋ ድረስ፣ ሰዎችን በሰው ላይ እንዲነሱ እስካላረገ ድረስ መናገር ይችላሉ። በተረፈ ሌላ ተቋም መመስረት ይችላሉ ወይ? አሁን እሱ ነው ከህገ መንግስቱ ጋር የሚጣረሰው። ተቋም የምትመሰረተው ምን ለማድረግ ነው? የዜጎችን ህገ መንግስታዊ መብት ለማክበር። የትኛው ህገ መንግስቱ የሰፈረውን እዚሁ ህገ መንግስቱ የመሰረተውን ተቋም ውድቅ እያረክ እዛ ህገ መንግስቱ ያለውን መብት አስከብራለሁ ትላለህ። እሱኛው አይሆንም። ግን ምንድነው ሁልጊዜ ፖለቲካ ምንድነው የሆነ attention መያዝ አለብህ ወይ ከሆነ ነገር ሀሳብ ማስለወጥ አለብህ ወደ ሌላ፣ ብዙ ብዙ ነገር ታደርጋለህ። ለተለያየ purpose ልታደርገው ትችላለህ እሱን። ይሄ በሌሎቹም ሀገሮች በሰለጠኑ ዲሞክራሲም የሚታወቅ ታክቲክ ስለሆነ የፖለቲካ ታክቲክ ነው። ከዛ በተረፈ ግን ህገ መንግስቱ የሚያውቀው ተቋም አለ። ይሄ ህገ መንግስት እንግዲህ ይሄኛው መንግስት ከመጣ በኋላ የተረቀቀ ህገ መንግስት አይደለም፣ አብሮን የኖረ ህገ መንግስት ነው። ይሄ ህገ መንግስት ከጥቂት አመታት በፊት እኮ ጀምሮ ምርጫ ሲያከናውን የነበረ ነው እና የሲዳማን ምርጫ መሰለኝ አይደለም፣ እሱንም ሁሉ ያከናወነ ተቋም ነው ይሄ የምርጫ ቦርድ። ስለዚህ በዚህ ህገ መንግስት መሰረት የተቋቋመውን ህገ መንግስታዊ ተቋም እውቅና መንፈግ አይቻልም። አሁን ይሄ ነው ህገ መንግስት መናድ የሚባለው ይሄ ነው። አሁን ህገ መንግስቱ እውቅና የሰጠው ተቋም አለ። ህገ መንግስቱ እውቅና የሰጠውን ተቋም ማክበር፣ ውሳኔዎችን ማክበር ግድ ነው። ይሄ የአስቸኳይ ጊዜ አዋጁን ይጨምራል። ህገ መንግስቱ ያቋቋመው ተቋም ነው አይደል? የህዝብ ተወካዮች ምክር ቤት፣ የመንግስት ምክር ቤት፣ እነሱ የሚወስኗቸውን ውሳኔዎች ማክበር ግድ ይለናል። የፌዴሬሽን ምክር ቤት አሁን የሚቀርብለት ጥያቄ አለ። በዛ መሰረት የሚሰጠውን ትዕዛዝ ግራ ቀኙ ሁሉም ወገን የመቀበል ግዴታ አለበት፣ ህገ መንግስታዊ ተቋማት ስለሆኑ ማለት ነው። እነኚህ መለወጥ አለባቸው ከሆነ ሌላ ካምፔን ነው እሱ ይቻላል። ህገ መንግስቱ የሚከለክለው ነገር የለም። ይሄ ህገ መንግስትም ራሱ ይለወጥ ብሎ ካምፔን ማድረግ ይቻላል። አሁን ባለበት ስርዓት ግን ይሄ ህገ መንግስት እያለ ሌላ ህገ መንግስታዊ ስርዓት እንትን ማለት ከአብዮት ለይቼ አላየውም። ስለዚህ እሱ ነው መጣረስ የሚባለው እና መግለጫ የተሰጠባቸው ነገሮች ትክክል አይመስሉኝም። ያንን ያለው ደግሞ አንድ ፓርቲ ነው። ያ ፓርቲ ህገ ወጥ ተግባር ውስጥ እገባለሁ የሚል ከሆነ እንግዲህ ምርጫ ቦርድ ደግሞ ያንን ፓርቲ ለመሰረዝ ይገደዳል ማለት ነው። ምርጫ ቦርድ ያንን ፓርቲ ከዝርዝሩ ከሰረዘው ደግሞ ሌሎች ነገሮች ይከተላሉ። እንደዛ ነው እየሆነ የሚሄደው እና ወደዛ እንደርሳለን የሚል ሀሳብ የለኝም፣ ስጋትም የለኝም።
አንቀጽ 8 ንዑስ አንቀጽ 3 ላይ ስለ ህዝቦች ሉዓላዊነት ነው አርስቱ። አንቀጽ 8 ምን ይላል መሰለ? ሉዓላዊነታቸው የሚገለጸው በዚህ ህገ መንግስት መሰረት በሚመርጧቸው ተወካዮቻቸውና በቀጥታ የሚደረጉ ዴሞክራሲያዊ ተሳትፎ አማካኝነት ይሆናል ነው የሚለው። ከዛ አንቀጽ 9 ንዑስ አንቀጽ 3 ላይ ደግሞ በዚህ ህገ መንግስት ከተደነገገው ውጪ በማናቸውም አኳኋን የመንግስት ስልጣን መያዝ የተከለከለ ነው ይላል። ስለዛ ከዚህ ውጪ የመንግስት ስልጣን መያዝ transitional government ን በለው ምንም caretaker government በለው ምንም በለው ከህገ መንግስቱ ውጪ ባለ መንገድ መምጣት አትችልም። አሁን ይሄን ነገር እያደረግን ይሄን እየተናገርን ያለ ነው፣ ይሄ ችግር ውስጥ ገባን እያልን ያለ ነው። Period ኡ የዚህ ምክር ቤት እድሜ 5 ዓመት ነው ብለናል። 5 ዓመት ነው ያልነው ደግሞ ከህገ መንግስቱ ተነስተን ነው። ከዛ 5 ዓመትን ጨርሰሃል፣ በህገ መንግስቱ መሰረት ጨርሰሃል የምትለው ከሆነ ህገ መንግስቱን ተቀብለሃል ማለት ነው። ህገ መንግስቱን ከተቀበልክ ደግሞ ከአንቀጽ 1 እስከ 106 ድረስ ነው የምትቀበለው እንጂ ከመሀል መርጣ አንዱን ተቀበለ አንዱን ጥለህ አይደለም፣ ሙሉ ነው የምትቀበለው።
ስለዚህ እዚህ ላይ አንቀጽ 8 እና አንቀጽ 9 ስር የተቀመጡትንም ተቀብለሃል ማለት። ስለዛ ከዚህ ውጪ ወደ ስልጣን መምጣት አትችልም። Transitional government በለው ምን በለው ወደ ስልጣን መምጣት አትችልም። እና አድርገው ብንል እንኳን ደግሞ ወደ practicality ብንመጣ፣ ከህግ ውጪ ወጥተን ብንመጣ 100 ምናምን ፓርቲ ነው ያለ። ምን አድርገን ነው የምናካፍለው? ለእኔ ደግሞ ከውጭ ሆኜ እንደሚያይ ሰው በቃ ስልጣን ስጠኝና ዝም እልሃለሁ አልበጠብጥህም ነው እንጂ ሌላ ነገር ሆኖ አይታየኝም። ይሄን መንግስት ከዚህ በኋላ legitimacy አይኖርህም፣ 5 ዓመት ጨርሰሃልና legitimacy አይኖርህም የምትለው ከሆነ ያንተስ legitimacy ከየት ነው የሚመጣው ነው የኔ ጥያቄ የሚሆነው። ህገ መንግስቱ ከሆነ legitimacy የሚያሳጣው ያኛውን ያንተንስ ማን ይሰጣል? ህገ መንግስቱ አይሰጥህም በግልጽ የሆነ። እሺ transitional government አቋቋምኩኝ እንበል። Transitional government አቋቁሜ በምንድን ነው የምገዛው? በህገ መንግስቱ ልገዛው አልችልም። ምክንያቱም ህገ መንግስቱ ለ transitional government ወይም ለሽግግር መንግስት room የለውም፣ ክፍተት የለውም ለዛ። ስለዛ በምን ገዛዋለሁ? ተመልሼ ቻርተር አውጥቼ ድጋሜ አዲስ ህገ መንግስት ላረቅ ነው ወይስ ምንድን ነው የሚሆነው? ስለዛ practical ም አይደለም ከህገ መንግስታዊ ህገ መንግስታዊ ከመሆኑ በተጨማሪ ማለት ነው።
ለምሳሌ አሁን እነዚህ ሀሳቦች የሚመጡት የሆነ ምክንያት አላቸው የራሳቸው። ሁሉም ሰው የራሱ ምክንያት እንዳይጠቅስ የሚከለክል ምንም አይነት እንትን የለም የሌላውን እንትን እስካልተጫነ ድረስ። አሁን ግን እየተነሳ ያለው በተለይ ከዚህ ህገ መንግስታዊ ከሆነ ጉዳይ ጋር ተያይዞ ምክንያት ናቸው የሚሏቸው አሉ። ያው በአንድም በሌላም መልኩ ስለምትመለከቷቸው እነሱ እናስታውስ ብዬ ነው። ይሄ የሽግግር መንግስት እንመስርት ምርጫው ማይካሄድ ከሆነ የሚል ሀሳብ ሲነሳ ምክንያቶችም አብረው እየመጡ ነውና እነዚያ ምክንያቶች ከህገ መንግስቱ እንዴት ነው የሚመዘኑት? በህገ መንግስቱ
በህግ ፍልስፍና ስናስተምር ምን እናስተምራለን መሰለህ? እኔ ሳልፍ ሰፈሬ ተደራጅተው ወጠምሻ ወጠምሻ ጎረምሶች ይቆሙና ና ኪስ ውስጥ ያለውን አራግፍ ይሉኛል። አራግፌ እሄዳለሁ። መንግስትም በዚህ ይመጣና ክፈል ይለኛል። እከፍላለሁ። በእነኚህ በተደራጁ ዘራፊዎችና በመንግስት መካከል ያለው ልዩነት እኔ ላይ አነስተኛ ነው። ሁለቱም ንብረቴን ወስደዋል። የሁለቱ ተፈጥሮ ግን ይሄኛው ህጋዊ ነው፣ ያኛው ህጋዊ አይደለም። የሽግግር መንግስት የሚባለው እንደዚህ ተደራጅቶ መጥቶ ለመዝረፍ ከሚያስብ በቀር ሌላ ምንም ሀሳብ የለውም። ሌላ ምንም ሀሳብ የለውም። ይሄ መንግስት እኮ በህግ መሰረት የተቋቋመ መንግስት ነው። ጊዜው ብቻ ነው የተራዘመው እንጂ ሌላ ምንም ነገር የለውም። እሺ እሱን ስንለፈው ዝም ብለን እንደ ሰው ስናስበው ስንት ዘመን ነው እየተሻገርን የምንኖረው? ወዴትስ ነው የምንሻገረው? አሁን እኮ ያለንበት እኮ መንግስት ራሱ እኮ የሽግግር መንግስት እኮ ነው። የዶክተር አብይ መንግስት የሽግግር መንግስት ነው። ከጨቋኝ መንግስት ነው የመጣ ነው። ገና ነፃነትን ተለማምደን አልጨረስንም። ወደ ሌላ እንሸጋገራለን ብለን እያሰብን ነው። እንደገና ወዴት እንሻገር? አሁን ምን አይነት የሽግግር መንግስት? ለዚህ ይሄኛው እሱ እንዳለው ነው። ስልጣን ስጠኝና የሆነ ሚኒስትር አድርገኝ ዝም እላለሁ የሚሉ ሰዎች ተደራጅተው ካልሆነ በቀር ሌላ ምንም ይሄ ነው የሚባል መልስ የሚያስፈልገው ጥያቄ አይደለም። በእውነቱ እኔ ሳየው እንደዛ ነው። ከዛ ከፍ ያለ መልስ የሚያስፈልገው አልመሰለኝም።
ኃላፊነት የሚሰማው መንግስት ህዝቡ በኮሮና ቫይረስ እንዳይሞት እንዳይጠፋ መዓት ደረጃዎችን እያለፈ እዚህ ደርሷል። ብዙ የጥንቃቄ ነገሮችን እያደረገ ማለት ነው። በአንዳንድ ሀገራት ደግሞ እንደምንመለከተው ብሎ ከቸልተኝነት ጋር ተያይዞ ብዙ ህዝብ እየጠፋ ነው። ማለት ምንም ለቀብር እንኳን እስከሚያስቸግር ማለት ነው። እዚህ ሀገር ግን ያው መቼም የህዝቡ የመተግበር አቅም ካልሆነ በስተቀር ጥያቄዎች የሚገባው ከመንግስት በኩል ብዙ እየተሰጠ ያለው ድጋፍ በጣም እያንዳንዷን ነገር በጥንቃቄ እየተመለከተ ህዝብ እንዳይጠፋ ወረርሽኙ በተሻለ መጠን እንዲገታ እንቅስቃሴ እያደረገ ባለበት ሰዓት ነው። እንግዲህ ከዚህ አንጻር ነው የአስቸኳይ ጊዜ አዋጅም ወጥቶ አሁንም ቢሆን በብዙ ግዴለሽነት እየመጡ ያሉ ቁጥሮች እየጨመሩ ያሉ ቁጥሮችም ያው በጣም ስጋት እያጫሩ ነው። ትናንትና ዛሬን ነገም ምን ይሆናል ብለን ምንም ዋስትና ስለሌለም ማለት ነው። አሁን እየተነሱ ያሉ የህዝብ አስተያየቶችም ዋስትና የለንም። አይደለም ምርጫ ተረጋግተን ስለ ምርጫ ልናስብ እኔ ዛሬ ምን ሆናለሁ የሚል ስጋት ውስጥ ነው ያለሁት የሚል በጣም ብዙ ሰው ነው። አሁን መጨባበጡ፣ ማህበራዊ ነገሩ ምኑም ምኑም ነገር እንዳለ ቀርቶ ማለት ነው። እና በእንዲህ አይነት ሁኔታ ውስጥ ሆነን ማካሄድ አንችልም ነው የሚለው። ስለዚህ ከህዝብ መብት አንጻር ከህዝብ ደህንነት አንጻር እንዴት መታየት አለበት የምትለዋን አንድ ነገር አቶ ስሜን ያንሱና ወደ ሌላ ጉዳይ እናልፋለን።
አሁን ይሄኛው የህዝብ መብት አይደለም። እነኛ የሽግግር መንግስት እያሉ የሚጠይቁት ወገኖች እንደ practical የሆነውን ነገር እንነጋገርና
አይ ምርጫው መከናወን አሁን ስለማይችል ምርጫው እንዳይከናወን ደግሞ የተደነቀረ የዚህ የኮሮና እንቅፋት አለ።
እኮ ምርጫው የኮሮና እንቅፋት እኮ exactly ወደዛ ነው እየሄድኩ ያለሁት። አሁን ምንድን ነው ይሄ የኛ ሀገር አሁን ደህና የሆነው የተቆጣጠር ነው መንግስት በኃላፊነትና በብቃት እየሰራ ስለሆነ ነው። ማንኛውም ፓርቲ አሁን ለውድድር ቢመጣ ተቃዋሚ ሆኖ ይሄንን performance አይቶ ሊወዳደር አይችልም። አቋራጭ መንገድ የሚፈልጉት ለዛ ነው። ይሄንን ካለፍን በኋላ ምን ይሆናል የሚለው ነው ወደፊት እናየዋለን። አሁን ግን መንግስት ለኛ ለዜጎቹ ማለት ነው እየሰራልን ነው። ሰላም መሆን ነው የምንፈልገው። ይሄንን ማዕበል መሻገር ነው የምንፈልገው። ከተሻገርን በኋላ እኛ ለምን የፈለገ ነገር አይመጣም? ሁሉም የፈለገውን ይመርጣል። አሁን ግን መኖር ፈተና በሆነበት ሰዓት፣ ብዙዎቹ ቤት ደግሞ በልቶ ማደር ፈተና በሆነበት ሰዓት፣ ወጥቶ መመለስ ችግር በሆነበት ሰዓት እኔ ህሊና ያለው ሰው ምርጫ አይጠይቅም። ህሊና ያለው ሰው ምርጫ አይጠይቅም። ለዜጋ የሚያስብ ከሆነ ያንን አይጠይቅም። መሰረታዊው የሰው ልጅ የመኖር ሁኔታ ተናጋ። በቃ እዛ ላይ ነው ያለ ነው። የመኖር ጉዳይ ላይ ነው ያለ ነው። አሁን ሌላ ምንም እኔ እንዴት አድርጌ እንደምገልጸው አላውቅም። የመኖር ጥያቄ ነው። የመኖር ጥያቄ ነው። እኔ ማን መጥቶ እንደሚገዛኝ አይደለም እያሰብኩ ያለሁት። እኔ ከነ ልጆቼ ነገ እኖራለሁ አልኖርም ነው። ስለዚህ አሁን ያለው መንግስት ሁሉም መረጃው አለው፣ ተቋሙም አለው፣ ሁሉም ነገር አለው፣ resource ኡም አለው። በተሻለ ይዞኝ ይሻገራል። አልወደውም፣ ላልወደው እችላለሁ። ባልወደውም እንኳ በተሻለ አቋም ላይ ያለው የአሁኑ መንግስት። ሌላ ሰው ብታመጣ፣ ሌላ ፓርቲ ብታመጣ አሁን ገና እየተለማመደ ነው የምናልቀው። እዛ ውስጥ መግባት ያለብን አይመስለኝም። ህዝቡ ብልጥ ነው፣ ገብቶታል። ፖለቲከኞቻችን ሊያቄሉት የሚፈልጉትን ያህል አይደለም። ህዝቡ ብልጥ ነው፣ ገብቶታል። ማን እንደሚጠቅመውና እንደማይጠቅመው ያውቃል። ይሄ ህዝብ እኮ በስንት አይነት ጭቆና ያለፈ ነው። የመንግስትን አስከፊነት ያውቃል። የመንግስትን ጨካኝነት፣ ነውረኛነት ያውቃል። ስለዚህ ይህንን ህዝብ ማቄል አይቻልም። ይህ ዝም ብለህ እንዲህ በለኝ እንዲህ በለኝ እንዲህ በለኝ የሚሉት በሙሉ እንደው የእውነት ለህዝባቸው የሚያስቡ ከሆነ እየወጡ ያስተምሩ። አሁን ይሄንን ክፉ ጊዜ እንለፍ፣ የበጎ ስራ ይስሩ። ያንን ካረጉ I think ጥሩ ስራ ይሆናል። ይሄ እንደ ዜጋ የምናገረው ነው፣ እንደ ባለሙያ የምናገረው አይደለም። እንደ ባለሙያ ምንም መብት የላቸውም። በቃ ከዛ በላይ የለውም። ከዛ በላይ የሚገባው አይደለም መልስ። ግን ዜጋ መኖር ፈተና በሆነበት ሰዓት እንግዲህ ኢኮኖሚ እንደምታየው ነው። ስንት ሰዎች አሁን መንግስት ከስራ ማሰናበት ክልክል ነው ቢልም ብዙ ኩባንያዎች ከስራ አሰናብተዋል። በነገራችን ላይ በየቦታው ይደወላል። እንዲህ ያለ ነገር ምን ላድርግ ምናምን የሚሉ ሰዎች አሉ። የህግ ምክር የሚጠይቁ ምንም መልስ የምትሰጥበት አይደለም። እኛ ቢሮ እንኳን አንገባም። እንደዚህ በሆነበት ሰዓት ላይ እኔ ስልጣን ልግባ አልግባ ብሎ የሚከራከር ስግብግብ እኔ ለእኔ እንዴት ያስብልኛል ብዬ ላስብ እችላለሁ? ነው አይሆንም፣ እሱ አይሆንም። ስለዚህ ለእኔ መብት የሚጠቅመኝ አይደለም። እኔ ኖሬ ነገ ስመርጥ ነው፣ ነገ ስንገናኝ ነው ለእኔ የሚያስብልኝ መሆኑን የማውቀው።
ህግ ተከብሮ እቺ ሀገር የአጓጉል ድርጊቶች መናኸሪያም እንዳትሆን፣ አሁን ያለውም በሽታ ዓለም አቀፍ እንትን ነው፣ ችግር ነው። ስለዚህ እንዴት በሰከነ ሁኔታ መሄድ ይገባል ከህግ አንጻር የሚለውን ምክር ሀሳብ እስኪ ሁለታችሁም ከአቶ አለማየሁ ጀምር።
እንዴት እንሂድ የሚለውን እንግዲህ እኔ በበኩሌ የምስማማበት እነዛ አራት ቀርበው የነበሩት አማራጮች ጥሩ አማራጮች ናቸው። ከነሱ ከአራቱም ደግሞ ለእኔ በግሌ አራተኛው አማራጭ አሁን adopt የተደረገው አማራጭ ጥሩ አማራጭ ነው ብዬ ነው የማስበው። ምክንያቱም እንዳልነው ከዚህ በፊትም solution ኦች ወይም መፍትሄዎች ተብለው የመጡት ነገሮች ከህገ መንግስቱ ነው የመጡት። ከህገ መንግስቱ የመነጩ በመሆናቸው ትልቅ ትልቅ ነገር ነው ለኛ። በተጨማሪም ግን ለኛ interpretation ወይም ትርጉም የምንለው ነገር ወይ ምንድነው እንዲተረጎም የፈለግነው ከሚለው እንኳን ብንረዳው እነዛ ሶስት አንቀጾች አሉ እንዲተረጎሙልን የፈለግናቸው ምንድን ችግር ገጥሞን ነው የሚለውን ብናየው ጥሩ ይሆናል ብዬ ነው ማስበው። ቅድም መጀመሪያ እንዳነሳነው አንደኛ ነገር ኮቪድ-19 መጥቶብናል ወይ ኮቪድ-19 መጥቶብናል፣ ምርጫ ማድረግን አንችልም። በሌላ በኩል ደግሞ 5 ዓመት ሞልቶብናል፣ ምን አድርገን እንሻገረው? ስለዛ እንግዲህ ለዚህ ህዝብና ለዚህ መንግስት ፈጣሪ ሆነው ለመንግስቱ ፈጣሪ ሆነው ህገ መንግስቱ ነው። ስለዛ ህገ መንግስት ሆይ ምንድነው ስለዚህ ጉዳይ የምትለኝ፣ ምን መፍትሄ ትሰጠኛለህ ብለን እንጠይቀዋለን። እሱን ስንጠይቀው በትርጉም ነው፣ ተርጓሚዎች አስቀምጦልናል። ተርጓሚዎች እነ እከሌ እነ እከሌን አስቀምጬላችኋለሁ፣ እነሱን ሂዱና አስተርጉሙ፣ ለእነዚህ መፍትሄ ያስቀመጥኩ እንደሆነ እዛ ፈልጋችሁ ታገኛላችሁ ነው እንግዲህ ለኔ እና ይሄ የሰከነ አካሄድ ነው ብዬ ነው የማስበው። ይሄ ምንድነው የሰውንም የህገ መንግስታዊውንም የሁሉንም ነገር አገናዝቦ የሄደ መንገድ ነው ብዬ ነው በግሌ እኔ የማስበው።
አሁን ምንድን ነው፣ እኔ የዚህ ሀገር ጠቅላይ ሚኒስትር ብሆን ምን አደርግ ነበረ? በህጉ መሰረት ዝም ብዬ ሀገር እመራለሁ። በቃ ምንም ላደርግ አልችልም። አስቸኳይ ጊዜ አዋጅ ተደንግጓል። ሰብአዊ መብቶች ተገድበዋል። ምርጫ ማከናወን አይቻልም። ይህን ሀገር ጥዬው የትም ልሄድ አልችልም። ሀገሬ ነው። ስለዚህ ዝም ብዬ እመራዋለሁ። ግን አሁን ይሄ አይደለም የተደረገው። ከዚህ ታልፎ ሰው ይሄን የመሰለ ብዥታ እንዳይኖረው፣ እንዲረጋጋ፣ እንዲሰክን፣ አገር ሰላም እንደሆነ እንዲገባው፣ ተቋማት እንዳሉ ህግም እንደሚሰራ ለማሳየት፣ ምክር ቤቱ አቋምም ስለወሰደበት ምክር ቤቱ የወሰደው አቋም ትክክል ነው አይደለም የሚለው በሌላ እሱን ለመፈተሽ የተቋቋመ ተቋም ስላለ የፌዴሬሽን ምክር ቤትና የህገ መንግስት ጉዳዮች አጣሪ ጉባኤ እንዲያዩት ነው የተወሰነው። እሱ በጣም ጥሩ ውሳኔ ነው። በጣም ጥሩ ውሳኔ ነው። እንደ ዜጋ ስታየው ከዛ በላይ ምንም ልትጠይቅ አትችልም። አሁን ክፍተት ያለበት ምንድን ነው? ምርጫ ባለመከናወኑ ምክንያት ስልጣን ለማሸጋገር አልተቻለም። ስለዚህ ምን ያህል ጊዜ ይኑር የሚለው ትርጉም ያስፈልገዋል። ከዛ ምን አይነት ስልጣን ይኑረው? ይሄ ደግሞ ምርጫ እስኪከናወንና ለሚቀጥለው መንግስት አሸጋግሮ እስኪሰጥ ድረስ ምን አይነት ስልጣን ይኑረው? የምርጫ ዝግጅትስ እስከ መቼ ድረስ ይደረግ? በኋላ ይሄ ኮቪድ-19 እግዚአብሔር ረድቶን ከሄደልን ቶሎ ከዛ በኋላ ምን ያህል ጊዜ ያስፈልገናል? እነኚህ ህገ መንግስቱ ላይ ክፍተት ያለባቸው ናቸው። እነኚህ መሰረታዊ ጥያቄዎች መመለስ አለባቸው እና I think አሁን መንግስት የያዘው አቋም በጣም ጥሩ አቋም ነው። ህዝብንም የሚያረጋጋ ነው። ህዝብም ተረድቶታል ብዬ አምናለሁ። የተለያዩ ፕሮግራሞች ሲሰራጩ አይቻለሁ። የህዝብ አስተያየት ሲሰበሰብ አይቻለሁ። ህዝቡ ተረድቶታል። እነኚህ ሀሳብን ማደናገርና ውዥንብር መፍጠር የፈለጉት ወገኖች ብቻ ናቸው እንደ ትልቅ ችግር እንዳለ አድርገው ያሰቡት እንጂ ምንም ችግር የለም። ምንም ህዝቡም ተረድቶታል። ሰላም ነው፣ ሰላም ነው።
ስለዚህ እሱ ላይ በደንብ አድርጎ ሊያጠናክሩልኝ የምፈልገው ነገር አሁን በተለይ ቀጣይ አሁን ያለው መንግስት ምርጫ አይካሄድም ብሎ አልዘጋም። ምርጫ ይካሄዳል፣ ከዚህ ችግር ግን እንለፍ እያለ ነው እየገለጸ ያለው። እና አሁን ካለው ከተደቀነው ይሄ የኮሮና ወረርሽኝ ነገ ይሄዳል፣ ከነገ ወዲያ ይሰናበታል፣ ይመክናል፣ ይጠፋል የሚል ነገር አሁን ማንም እርግጠኛ ሆኖ መናገር አይችልም። ስለዚህ ከዚህ አንጻር በምን መልኩ ነው ምርጫውስ ቀጣይ ምርጫውስ ሊከናወን የሚችለው ላይ የሚለው የተወሰነ ሀሳብ ያንሱልኝ።
እንግዲህ የአስቸኳይ ጊዜ አዋጁ የተደነገገው ይሄ ኮቪድ-19 መሰረት አድርጎ ነው። ኮቪድ-19 የራሱ የሆነ ባህሪ ስላለው ነው። እሱ ከተረጋጋ፣ ከጠፋ፣ ከሄደ ከዛ በኋላ አስቸኳይ ጊዜ አዋጁ ውጤት አይኖረውም፣ አያስፈልግም፣ ቀሪ ይሆናል። ከዚያ በኋላ ተወዳዳሪ ፓርቲዎች ፕሮግራማቸው ማስተዋወቅ አለባቸው፣ ካምፔን ማድረግ አለባቸው፣ ጊዜ ያስፈልጋቸዋል። በተለይ ደግሞ ሌሎቹ በጥሩ አቋም ላይ አይደለም የሚሆኑት ያን ጊዜ። ምክንያቱም ይሄኛው በስልጣን ላይ ያለው ፓርቲ አሁን እየሰራ እንደሆነ አሳይቷል። መልካም አባት ሆኖ አሳይቷል። ከሱ ጋር ነው እየተወዳደሩ ያሉት። ስለዚህ ይሄኛው መንግስት ያለበትን ግድፈት ለማሳየት፣ ለህዝቡ ለማስረዳት ጊዜ ያስፈልጋቸዋል። ያንን የሚዘጋጁበት ጊዜ መወሰን አለበት። ያንን መወሰን የሚችለው የፌዴሬሽን ምክር ቤት ነው። ህገ መንግስት ትርጉም የሚሰጠው የፌዴሬሽን ምክር ቤት ይወስናል። በዚህ ጊዜ ይደረጋል ይባላል። ሁሉንም ግን የሚወስነው አሁንም እንዳልነው ይሄ በሽታ ነው። እኛ አይደለን የምንወስነው፣ መንግስት አይደለም የሚወስነው። ይሄ በሽታ በቃ ትልቅ ደንቃራ ሆኖብናል። ለሁሉም ሀገር ትልቅ ደንቃራ የሆነው እሱ ነው። እሱ ከሄደ መምረጥ አይደለም ሰው እንደ ልቡ ወጣ ብሎ ሻይ ጠጥቶ ምን ብሎ መምጣት ይፈልጋል ከትንሹ ነገር ጀምሮ። ስለዚህ እሱ ነው መሰረታዊ ነገር እና ይሄ በዚህ ቀን ይሄዳል፣ በዚህ ቀን ይሄዳል ብሎ እርግጠኛ ሆኖ መናገር አይቻልም። እሱን መናገር የሚችሉት ባለሙያዎቹ ናቸው። የጤና ሚኒስቴር አለ፣ የህዝብ ጤና ኢንስቲትዩት አለ። እነሱ ተቋማት አይተው ጥሩ ነው፣ አገራችን ሰላም ነው፣ ይሄ በሽታ የለም፣ ስጋት የለብንም የሚሉ ከሆነ እሱን ተመርኩዞ ይሄዳል ማለት ነው። የአስቸኳይ ጊዜ አዋጁን በነገራችን ላይ ለማስተዳደር ደግሞ የሚኒስትሮች ደግሞ ኮሚቴ አለ የተዋቀረ። እሱ በየጊዜው እነኝህን ያያል ብዬ አምናለሁ እና በዛ ላይ አግባብነት ያለው ውሳኔ ይሰጣል። እነኚህ ህገ መንግስታዊ ተቋማት ናቸው፣ ልናምናቸው የሚገባ ተቋማት ናቸው። በእነሱ ውሳኔ ደግሞ ልንገዛ ይገባናል። ስለዚህ እነሱ ያሉት ትክክል ሲሆን ያን ጊዜ ምርጫው ይከናወናል ብዬ ተስፋ አደርጋለሁ።
እውነት ነው፣ ዋስትና የለም። አሁን ለምሳሌ እነ ጣሊያን፣ አሜሪካ፣ ሌሎችም ትልቅ የሚባሉ ሀገራት በ May እንደዚህ ምናምን እያሉ የሆነ ቀን fix እያደረጉ የተወሰኑ እንትኖችን ክልከላዎችን እናነሳለን እያሉ መግለጫ ሲያወጡ ነበር። አሁን ላይ ሆኖ ሲያዩት ደግሞ ለሚቀጥለው ሳምንት መተንበይ አይቻልም። በጣም ከባድ እየሆነ ስለሆነ ማለት ቁጥሩም የሞቱም የቫይረሱ የተያዙ ሰዎችም ቁጥራቸው በጣም ከጊዜ ወደ ጊዜ እያሻቀበ መረጋጋት እየጠፋ ነው እና እንደተባለው የሚወስነው እሱ ነው የሚለውን ነገር እንቀበልና ከህዝብ፣ ከፓርቲና ከመንግስት ምን ይጠበቃል? ቅድም አቶ ስሜነህ የጠቀሱትን ነገር ተግባራዊ ለማድረግ ማለት ነው። ወረርሽኙ እዚህ ያለ፣ እንደገና እዚህ ደግሞ ከፊት ለፊታችን ምርጫ እናካሄደልን የሚል ሀሳብ አለ። ይህንን ለማሳካት ከነዚህ ከሶስቱ ከጠቀስኳቸው አካላት ምን ይጠበቃል የሚለውን አቶ አለማየሁ ያንሱልን።
ከህዝብ፣ ከመንግስትና ከፓርቲዎች አይደለ?
ከፓርቲዎች ማለት ነው።
ያው ከህዝቡ የተሰጠንን ይሄን አድርጉ ይሄን ሁኑ የተባለ አሁን ሌላው ቢቀር እጅ በመጨባበጥ እንኳን ወንጀል ሆኗል። በ state of emergency መሰረት የሚያስቀጣ ሆኖብናል። ከዛች ጀምሮ መተግበር ያለብን ነገሮች እንተግበር። ምክንያቱም እኔ ሰላም መሆን የምችለው ስሜነ ሰላም ሲሆን ነው። እሱን ሳልጨብጠው እሱን አደጋ ላይ ያልጣልኩት እንደሆነ እኔም አደጋ ላይ ሳልወድቅ እቀራለሁ ማለት ነው። ሁላችንም እርስ በርስ ተጠባብቀን ተያይዘን አንዳችን ለአንዳችን አስበን ነው መሄድ ያለብን። እንደ ፓርቲ ደግሞ ቅድሚያ መስጠት ያለብን ስልጣን ጉጉታችንን ወይ ደግሞ አላማ ብዬ ያስኩትን ማሸነፍን መንግስትን መያዝን ሳይሆን ያሰብኩለትን ህዝብ ለአንተ ቆሜልሃለሁ ያልኩትን ህዝብ ከአይምሮ ውስጥ መክተት መቻል አለብኝ። አለበለዚያ ይሄን ማድረግ ያቃተኝ እንደሆነ ትልቅ ችግር ውስጥ ነው የምገባው። ህዝቤን ሜዳ ላይ በትኜው ጨርሻው ገድየው ምረጠኝ ምለው እንኳን ላይኖረኝ ነው ማለት ነው። እኔ ጸጸቱም ጸጸት እንዴት እንደማይመጣለት ሰውም አልገባኝም። በሶስተኛ ላልከኝ ለመንግስት ደግሞ መንግስት አሁን የያዘውን ጥሩ ነገር ነው። እኔ ከማየው የሕክምና ባለሙያ ባልሆንም ካየኋቸው ካነበብኳቸው ነገሮች አድርጎ የተባለውን በ WHO ም በሌሎቹ የተሰጠውን መመሪያዎች እንድናደርግ ነው እየተከተልን ያለው። አሁን ከአዲስ ይሄን ማድረግ በቃ ቁጥሩ ሲጨምር ታክሲ ላይ ስትገባ ይሄን አድርግ ተባለ። ታክሲ ከዚህ በላይ መጫን አይችልም፣ ይሄን ይሄን ተከተሉ። Strictly ደግሞ አሁን መተግበር ጀምረዋልም። እዛ እነዚህ ነገሮች ጥሩ ናቸው፣ ይበል የሚያስበኝ ነው። በዚሁ እንዲቀጥል እንዲያውም ጠንከር ብሎ እንዲቀጥል ነው ሀሳቤ እናንተ ነው። ምክንያቱም አንዳንድ ችግሮች የምናያቸው ናቸው። መጠጥ ቤቱም አሁንም ይሰራል አንዳንድ ቦታና እዛ ነገሮች እንዲስተካከል ነው።
አቶ አለማየሁ የሚያክሉት ነገር አለ? አቶ ስሜነህ?
መንግስት እያደረገ ያለው ነገር አሁን ጥሩ ነው። ማወቅ ያለብንን ይነግረናል። ማድረግ ያለብንን ይነግረናል። እንዴት መሆን እንዳለብን እየተናገረን እየኖርን ነው። የማስተዳደር ስራውን ይሰራል፣ የቁጥጥር ስራውን ይሰራል። የልማት ስራዎች ደግሞ እንዳይስተጓጉል እነሱም እየሄዱ ነው። እነሱ ጥሩ ነገር ናቸው። ከህዝቡ ረገድ ትንሽ መሆን ያለበት ይሄ በሽታ መጥፎ በሽታ ነው፣ ብርቱ ጥንቃቄ ይጠይቃል። ያንን ጥንቃቄ ማድረግ አልቻልንም ብዬ ነው የማስበው። እንግዲህ በቴሌቪዥንም ስናየው አንዳንዴ እግር ጥሎንም ስንወጣ ከቤት ስናየው አንዳንዱ አስደናቂ ነው። እኔ ምን ሆኜ ነው ቤት የተቀመጥኩት? እነኚህ ሰዎች በሙሉ እዚህ ዝም ብለው በሰላም የሚንቀሳቀሱ ከሆነ ብዬ ጥያቄ እንዳነሳ ያደርገኛል። የነሱ አለመጠንቀቅ የኔን ልፋት ቤተ መቀመጥ ከንቱ ያደርገዋል። በእርግጥ ቸግሯቸው የሚወጡ ሰዎች አሉ የዕለት እንጀራ ፍለጋ። እነሱ ደግሞ በመንቀሳቀሳቸው ደግሞ እኛም እኮ አንዳንዴ ወጣ ብለን ሸምተን እንመለሳለን፣ ያስፈልገናል። ስለዚህ ህዝቡ ትንሽ
አያይዘው አሁን ይሄ ወሬም እየመጣበት ስለሆነ ማለት ነው የበሽታው ስጋት ብቻ ሳይሆን የፖለቲካ ውጥረቱም እየመጣበት ስለሆነ ህዝቡ እሱንም ከግምት ውስጥ እያያያዛችሁ ማለት ነው።
መሰረታዊ የሆነው ነገር ጤና ነው። ህዝቡ ተረድቶታል። ህዝቡ እኔ እስከምረዳው ድረስ እና እስከማየው ድረስ ምርጫ አላሳሰበውም። ይሄ በጣም ጥሩ ነገር ነው። እንደው እውነት እንነጋገር ከተባለ በደርግ ዘመንም ምርጫ ነበር። በአፄ ኃይለ ሥላሴ ዘመን እኮ ምርጫ ነበር። ይሄኛው እኮ መንግስት የሚነግረን እኮ ምርጫ በሱ ዘመን እንደተጀመረ አድርጎ ስድስተኛው ምርጫ ነው የሚለን። ይሄ የቃቃ ጨዋታ ነው። ምርጫ ኖሮን አያውቅም። እኔ ስንት ዘመን ኖርኩ መርጫ አላውቅም። የሚመረጥ እንደሌለ ስለማውቀው ነፃነት ስለሌለ ኖሮ ማያውቅ ነገር አሁን በዚህ መጥፎ ሰዓት ላይ እንደማያንገበግብ ህዝቡም ያውቃል። ይሄ እናንተም የሰበሰባችሁት የህዝብ አስተያየት ሁሉን ያሳያል። ህዝቡ ተረድቶታል። ህዝቡ መጀመሪያ ጤንነቱ ነው ዋናው። ስራ መሄድ ሳይችል ልጆቹን ትምህርት ቤት መላክ ሳይችል መምረጥ መቻል አለመቻሉ አሳሳቢ አይደለም፣ አሳሳቢ አይደለም። እንመርጣለን፣ ጊዜው ይመጣል። ግን ለመምረጥ በምንችልበት አቋም ሆነን መገኘት አለብን። ህዝባችን መኖር አለበት። ስለዚህ እኔ ህዝቡ ተረድቷል ብዬ ነው የማስበው። ህዝቡ ተረድቷል፣ መንግስትም ተረድቷል፣ ስራውንም እየሰራ ነው። እነኚህ ውዥንብር የሚፈጥሩትም ያው ስራችን ብለው ስለያዙት ይቀጥሉ፣ ግድ የለም። እኔ ምንም ችግር የለብኝም። አገር ግን ሰላም ነው።
ነገር ሰላም ነው። እኔ የማስበው ሰው ትንሽ የሚችለውን ያህል ራሱን ለመጠበቅ ቢጠነቀቅ፣ ቤተሰቡን ለመጠበቅ ቢጠነቀቅ፣ ወገኑን ለመጠበቅ ቢጠነቀቅ፣ ያቺ ትንሽ ጥንቃቄ፣ ምክንያቱም እሱ ነው መሰረታዊው ነገር።
ከእሱ ጋር አያይዘውም ጠቅላይ ሚኒስትሩም የመንግስትን አቋም በይፋ አሳውቀዋል፣ ያው በመግለጫ ማለት ነው። ስለዚህ ህዝብ በተለያዩ ውዥንብሮች መረበሽ የለበትም፣ የራሱን ጤና መጠበቅ አለበት፣ ለጤናው ማሰብ አለበት የሚለውን የሁለታችሁ ምክር ሀሳብ እንደተረዳሁት። ስለዚህ መንግስትስ እንደዚህ ቅድም ጠቀስ ያደረጓት ነገር አለች። በህገ መንግስቱ የተጠቀሰ ነገር አለ። አንድ ሀገር አቀፍ የምርጫ ቦርድ ነው ያለው። ስለዚህ በየአካባቢው እንዲህ አይነት ነገር ህገ መንግስቱ የሚጻረር ነገር ሲፈጠር የኢትዮጵያ የብሔራዊ ምርጫ ቦርድም የራሱን እንትን እርምጃ ይወስዳል። በየደረጃው እንዲከፍ እያለ ሲሄድ መንግስትም የራሱን አቋም ይወስዳል የሚል ነገር እንደተጠበቀ ሆኖ ምንድነው መንግስትስ ማድረግ ያለበት ፓርቲም ጨምሮ?
መንግስት ማድረግ ያለበት ስራውን ብቻ ነው መስራት ያለበት። አሁን ያለንበት ችግር የሚያፈናፍን አይነት ነገር አይደለም። ብዙዎቹ ሰራተኞች፣ የመንግስት ሰራተኞች ቤት በተቀመጡበት ሰዓት፣ ምንም ነገር መስራት በማይቻልበት ሰዓት መንግስት ይህን ያርግ ያን ያርግ የሚል ነገር የለም። መንግስት ዋና አድርጎ የተነሳው ኮቪድ-19 መቆጣጠር፣ ዋና ዓላማው ኮቪድ-19 መቆጣጠር፣ ዜጎቹን ማኖር ነው። ከዚህ ውጭ ያሉትን ነገሮች በሙሉ በህግ አግባብ control ማድረግ አለበት። በህግ አግባብ ለምሳሌ ሌላ ምርጫ አከናውናለሁ የሚል ወገን ይመጣል። ማከናወን አይችልም። በቃ ማከናወን አይችልም። አሁን በስልጣን ላይ ያለው መንግስት ህገ መንግስታዊ ስርዓቱን ደግሞ ማስከበር አለበት። አሁን ወራሪ ቢመጣብን እኮ ሰራዊት እኮ አሰማርተን እኮ መዋጋት አለብን፣ መሆን አለበት። አገሪቱ መኖር ስላለባት ማለት ነው። እኛም አገራችንም መንግስታችንም ግዛታችንም ሲኖር ነው። ይሄ እኮ አገር አገር የሚባለው እኮ አራቱ ነገሮች ሲኖሩ ነው። መንግስት፣ ህዝብ፣ ግዛት እንደዚህ እነኚህ ሲኖሩ ነው። እነኚህ ሳይኖሩ አገር የሚባል ነገር የለም። ስለዚህ ይሄ ህገ መንግስት መከበር አለበት፣ መለወጥ አለበት የሚል ወገን ካለ ምንም ችግር የለም፣ ይለወጥ። ህገ መንግስቱ የሚለወጥበት ራሱ ደግሞ ስርዓት አስቀምጧል። አልለወጥም አላለም። አልፋና ኦሜጋ ነኝ አላለም። እለወጣለሁ ብሏል። ስርዓት አለው። ሁሉም ነገር በህግ ስርዓቱ ውስጥ ነው መሆን ያለበት እንጂ anarchy ሊሰፍንብን አይገባም። እና አሁን ደግሞ critical ሰዓት ስለሆነ በተለይ ሰው ቤት የሚቀመጠው ይሄ ማህበራዊ ትስስር ሚዲያዎችን በሙሉ ያያል እና በቀላሉ የመዘናጋት ነገር አለ። ወደ ግራም ወደ ቀኝም የማለት ነገር አለ። ሰው ያንን ባይከታተል ጥሩ ነው። መንግስት የሚሰጠው መረጃ አለ፣ ቀጥታ ያንን ይሰጣል። አንድ ምሳሌ ልናገር። አሜሪካን ሀገር በዘር ጉዳይ ማንም ፕሬዚዳንት አያወራም። ባራክ ኦባማ መጣና በዘር ጉዳይ አወራ። ምክንያቱም ብዙ ከባድ ነገር ስለሆነ ነው። ከዛ አሜሪካኖቹ ምንድን ነው ያሉት? አሁን ገና ፕሬዚደንታችን እንደ አዋቂ ቆጠረን አሉ። እንደ አዋቂ ቆጥሮ አነጋገረን። ይሄ መንግስት እንደ አዋቂ ቆጥሮ ነው የሚያነጋግረን። ስለዚህ መስማት አለብን። ይሄ መንግስት እኛን ለመዋሸት ምንም ምክንያት የለውም በዚህ ሰዓት። ስለዚህ መንግስት የሚለንን መስማት አለብን፣ የሚለንን መፈጸም አለብን። ይሄንን ክፉ ዘመን ካለፈን በኋላ ግን ሁሉንም ነገር መሆን እንችላለን። ህገ መንግስቱ የገደበው ምንም ነገር ስለሌለ።
ታክለው ካለ የመጨረሻ እናድርግ።
ቆንጆ አድርጎ ነው ያስቀምጠው ተስማኝ ምንም ጨምሮ የለም።
በጣም ነው የማመሰግነው። የተከበራችሁ ተመልካቾቻችን ከዚህ ከምርጫ ይራዘም ጥያቄ ጋር ተያይዞ በተለይ ህገ መንግስታዊ ጉዳዮች ተነስቷል። እሱን በተመለከተ ለዛሬ የወቅታዊ ዝግጅታችን ያዘጋጀነው ፕሮግራም በዚህ ተጠናቋል። እንግዶቼ የአዲስ አበባ ዩኒቨርሲቲ የህግ ትምህርት ቤት መምህር አቶ ስሜነህ ኪሮስ እና የህግ ባለሙያውና አማካሪው አቶ አለማየሁ ባጫ ከልብ አድርጌ አመሰግናለሁ። እግዚአብሔር ይስጥልኝ።